በደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው የተመራ የክልሉ ከፍተኛ የስራ ኃላፊዎች ቡድን በስልጤ ዞን የመስክ ምልከታ አካሂዷል። ርዕሰ መስተዳድሩ በዚህ ወቅት እንዳሉት የሕዝቡን የመጠጥ ውሃ አቅርቦት ጥያቄ ለመመለስ በክልሉ ከ100 በላይ የተለያዩ ፕሮጀክቶች ግንባታ በመከናወን ላይ ናቸው። ከፕሮጀክቶቹ መካከል 21ዱ ግንባታቸው በተያዘው በጀት ዓመት ተጠናቆ ለአገልግሎት ለማብቃት በልዩ ትኩረት እየተሰራ ይገኛል ብለዋል።
በቅርቡ የተካሄደው የፓርቲያችን ጉባኤ ላይም እንደዚሁ ከፓርቲው ጉባኤ ተከትሎም ከህዝቡ ጋር ባደረግናቸው ምክክሮችም ጎልቶ የተነሳ ጉዳይ ረጅም ጊዜ ያስቆጠሩ መሰረተ ልማቶች ወደ መልካም አስተዳደር ችግር ወደ መሆን እየተሸጋገሩ እንዳሉ ህዝቡ ቅሬታውን በሰፊው ሲገልጽ ነበረ። ፍላጎቱ በጣም ሰፊ ነው። አቅርቦታችን በጣም ውስን ነው። የሆነ ሆኖ ግን የተጀመሩ ስራዎች ማለቅ ስላለባቸው እዚህ ላይ አተኩረን እንስራ ብለናል። እንዳያችሁት ዛሬ ባየነው ተስፋ ሰጪ የሆኑ እንቅስቃሴዎች እያደረግን ነው ያለነው። የመጠጥ ውሃው ረጅም ዘመን ያስቆጠረ ነው የነበረው፣ 10 ዓመት ያህል። በአሁኑ ሰዓት almost ጨርሰን commissioning ስራ እየተካሄደ ነው ያለው። ሌሎች የጀመርናቸው ውሃዎችም በአጭር ጊዜ የጀመርነው ቢሆንም አካሄዱ በጣም ጥሩ ነው፣ ተስፋ የሚሰጥ ነው።
በግንባታ መጓተት ምክንያት ከህዝቡ የተነሱ ቅሬታዎችን ለመፍታት በትኩረት እየተሰራ መሆኑን አቶ ርስቱ ይርዳው በጉብኝቱ ወቅት ገልጸዋል።
በግንባታ መጓተት ምክንያት በህዝባችን ውስጥ እየታየ ያለውን ቅሬታ የመፍታት፣ የህዝባችንንም አቅም ተጠቅመን ልማትን ማፋጠን በጣም አስፈላጊ ስለሆነ እዚህ ላይ ያተኮረ ስራ ነው የሰራነው። በጣም ውጤታማ የሆነ ጉብኝት ነው። ከስራው ከጉብኝቱ መልስም እያንዳንዱ የተነሱ ጉዳዮችን ለመፍታት እንሰራለን። ሌላም ተጨማሪ የድጋፍ team ም አሰማርተን ክትትላችን አጠናክረን የምንቀጥል ይሆናል።
የክልሉ ውሃ ማዕድንና ኢነርጂ ቢሮ ኃላፊ አቶ አክሊሉ አዳነኝ በበኩላቸው በክልሉ ያለውን የመጠጥ ውሃ አቅርቦት ሽፋን ለማሳደግ በሁሉም አካባቢዎች በርካታ ስራዎች እየተሰሩ መሆኑን ገልጸዋል። ከግንባታዎቹ ውስጥ የወራቤ ከተማ የመጠጥ ውሃ ማስፋፊያ፣ የላንፍሮ፣ የስልጤ፣ የአንጀሌና ዳሎቻ የመጠጥ ውሃ ፕሮጀክቶችን በፍጥነት በማጠናቀቅ ለአገልግሎት ለማብቃት እየተሰራ መሆኑን አመልክተዋል።
ፕሮጀክቶች በተያዘላቸው ጊዜ ገደብ አይጠናቀቁም። ፕሮጀክቶች ከሚፈለግባቸው ጊዜ በላይ ይሄዳሉ። ህብረተሰቡ ከፕሮጀክቶች ማግኘት የሚገባውን ጥቅም በጊዜ አያገኙም የሚለውን ነገር ለመስበር የክልሉ መንግስት ትኩረት ሰጥቶ ክትትል እያደረገ ነው ያለው። እኛ እንደ ቢሮም የቆዩ ፕሮጀክቶችን ለየት አድርገን ነው ድጋፍ የምናደርገው። በተለይ እንደ አንጀላ አይነት ሌሎች ፕሮጀክቶችም አሉን በቢሮአችን። እነኚህ ፕሮጀክቶች ውስጥ ዘንድሮ መጠናቀቅ የሚገቡ ፕሮጀክቶችን ወደ 68 የሚሆኑ ፕሮጀክቶችን ለይተን ድጋፍ እያደረግን ያለ ነው። በዚህ መንገድ እያጠናቀቅናቸው ህብረተሰባችን ተጠቃሚ እያደረግ፣ በሌላ በኩል ደግሞ የውሃ እጥረትም የህብረተሰቡ ጤናም ስለሆነ፣ የህብረተሰቡ ተስፋም ስለሆነ ማለት ነው። በጣም ውሃ ህይወት ነው። በዚህ ልክ ህብረተሰቡ እየጠበቀ ስለሆነ ምላሽ ለመስጠትም የውሃ ሽፋናችንን ለማሳደግ ታሳቢ ተደርጎ እየተሰራ ስለሆነ በዚህ መንገድ የምንሰራቸው ስራዎች አካል ነው።
የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየሁ ታደሰ በበኩላቸው በክልሉ በራስ አቅምና በፌዴራል መንግስት ድጋፍ ከ1000 በላይ የተለያዩ የመንገድ ግንባታዎች እየተከናወኑ መሆኑን ገልጸዋል።
አርሶ አደሩም ገበያው ምርቱን ወደ ገበያ የሚያወጣበት መንገድ access ስናገኝ፣ መሰረተ ልማት ስናሟላ፣ ምርታማነትን ከፍ አድርጎ እንዲሰራ የምናደርግባቸው የመስኖ ልማት እየሰራ ነው። ይህንን መንገድ ቀድሞ መሰራት አለበት እና ከዚህ አንጻር በገጠር ተደራሽ መንገድ የምንሰራቸው መንገዶች አሉ፣ ድልድዮች አሉ። እንዲሁም ደግሞ እነዚህን ለማስተሳሰር የሚያስችል ሁሉ አቀፍ የሆነ በመንገድም በውሃም በአጠቃላይ በመስኖ ስራዎችም ይህንን አካባቢ የአንድ የልማት ማዕከል አድርገው በፓኬጅ የሚሰራ ፕሮጀክት አካል ነው። ይሄ አንድ ፕሮጀክት ሳይሆን በአጠቃላይ ሁሉንም ፕሮጀክቶች ያሉበትን ደረጃ ለማየት እየሰራን ያለንበት ሁኔታ ነው ያለው።
በግብርናው ዘርፍ የተሻለ ውጤት ለማምጣት በተያዘው አቅጣጫ መሰረት በክልሉ የመስኖ ግንባታ በተከናወነባቸው በሁሉም አካባቢዎች የመንገድ ግንባታ ስራዎች እየተካሄዱ መሆኑን ገልጸዋል።